አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ዴስኬት ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ዛሬ ደግሞ እንግዲህ አዲስ ነገር ላሳያችሁ ነው። ባረከላሁ ፊኩም። ጎጃም እንግዲህ ሱብሃንአላህ ደስ ደስ የሚሉ ስሞች አላቸው። እንዲሁም ደግሞ ፈገግ የሚያደርጉ ለመቃኘት ማለት ነው። በነገራችን ላይ ዛሬ እንግዲህ ያው ወደ አንድ እህቴ ማር አዝዛኝ ነበር እና 13 ኪሎ ነው ብቻዬን በዚህ እንደምታዩት ማለት ነው። ኒቃብ ለብሻለሁ ምናምን ሰው በቃ ይሆናል ምንድናት ይቺ ደግሞ የማናት እየተባለ ብታይ በቃ ካሁን ታሁን አንገራገሩኝ፣ ታሁን ታሁን የሆነ ነገር አሉኝ እያልኩኝ ማለት ነው። በዛ ላይ የያዝኩት ማር ማለት ነው 13 ኪሎ ወላሂ በዚህ በትከሻ ይዤው በግራ ትከሻ ማለት ነው። በነገራችን ላይ እንደው ቪዲዮ ቢኖር ኖሮ በጣም ያስቅ ነበር ወላሂ። ማለቴ በቃ ያኔ ምንድነው ጉሮሬ ቁርጥ ቁርጥ እያለ ልቤ ማለት ነው የደረስኩ። በነገራችን ላይ በጣም ነው ያመመኝ ወላሂ ስብሃናላህ። ይካበር ነበር ሀቂቃ ማለት ነው። ማሻአላህ። በነገራችን ላይ ቆንጆ ማር የተባለ ሀቂቃ ሰዎች ሲያዩት ራሱ የተደሱት ደስታ የማርን ደግሞ ቆንጆነት እነሱ ራሱ ነገሩኝ ማለት ነው። እና ማር ትክክለኛ ማርና የማር እንትኑ የሚታወቅ ሰፈፉ ነው እንጀራው አየሽው እያለ እንደውም ሲያሳየኝ ቪዲዮ ለማንሳት ለመሰወር ፈልጌ ነበር፣ ግን ትንሽ ሰዎች ስቅቅ አሉብኝና ሀራም ብዬ አሳዘኑኝ ወላሂ። ደስታቸው እንዳለ ሆኖ ያው ከዚህ በፊት ሙፋጃ ተደርገዋል መሰል surprise ነገር እና የሆነ ብቻ የሆነ ስቅቅ ስቅቅ የማለት ባህሪ ሳይባቸው አሳዘኑኝና ተውኩት ወላሂ ሱብሃንአላህ። እና ብቻ መስተንግዶ ቆንጆ ነበረ። ሱብሃንአላህ አልሐምዱሊላህ ደስ የሚለው በዛ ላይ ደግሞ ዘመዶች የሆነው ተገኙ። በጣም ቅርብ ዝምድና ማለት ነው። በነገራችን ላይ ይሄንን ማር ያዘሽኝ እህቴ ጥሩ ትስስር ነው። ያው እንደውም እንትን ያልሽ ከማሩ በላይ ቆንጆ ትስስር ነው እንትን ያልሽና በቃ ምን ልበላችሁ መንገድም ጠፍቶኝ ነበረ። ብቻዬን ነበር፣ ከሰው ጋር ነበር ልሄድ የነበር። ሰዎች ደግሞ የሆነ ስራ አለን እና ነገ ሲሉኝ እኔ ደግሞ ቃሌን ለማክበር ወላሂ ስብሃናላህ ሄድኩኝና የሚገርመው ባጃጅ ራሱ ስለተዘጋ ነው እና ባጃጅ የለም። አሁን ላይ ባጃጆች ተከልክለዋል። መንግስት ነው የከለከለ እንዳይሄዱ። ያው ትልልቅ መኪናዎች ናቸው። ትልልቅ መኪናዎች ደግሞ ወደዚህ አይሄድም። አብሪ ወንዝ ይባላል ወይም ደግሞ አሮጌው ቢቼና ወደ እነቆራ የሚወስድ ማለት ነው። እንደምታዩት ይሄንን እንግዲህ ተሸክሜ የከሌ ቤት የት ነው እያልኩኝ ማለት ነው እየጠየቅኩኝ ሄድኩኝ። እና ምን ልበላችሁ በቃ ድካሙ ምናምን ልክ የለውም ወላሂ ስብሃናላህ። እና ምን ልላችሁ ፈልጌ ነው ውዶችዬ፣ እንግዲህ እንደምታዩት ይሄ አብሪ ወንዝ ይባላል። እንዲሁም ደግሞ ትንሽ ወደ ውስጥ ገባ ያደርጋል። ትንሽ ገጠራማ ሆና ግን የገጠር ከተማ ደስ የምትል ናት። እንዲህ ሳያት ቅልል ያለች ቆንጅዬ አታክልቶች የበዙባትና ውስጧ የከተማ ሰው የሚገርመው የሚኖርባት ይሆናል። ደስ የሚል ህይወት የሚኖሩ ይመስላል እንዲህ ሳያቸው ማለት ነውና ይቅርታ በጣም ደክሞ የነበረ። ያው እንግዲህ ስብሃናላህ ትንሽዬ እስኪ ቪዲዮ ልቅረጽ አልኩኝና ስመለስ ነው ስራዬን ጨራርሼ ሰጥቼ ምን ብዬ ምን ብዬ ስመለስ በቃ እስኪ አልኩኝና እየተመለስኩ ነው ወደ ቤቴ። እና ድካሜ ማለት ነው ወላሂ እንዴት ብዬ ልንገራችሁ፣ ጫንጫ ነበር የምተነፍስ። እንደ አጋጣሚ ሆኖ ማለት ነው የወሰድኩላቸው የባለቤቱ ወንድም ነኝ አለ። ብቻ መስጊድ በቃ ልክ ሲደክመኝ ቤቱን እኮ አውቄዋለሁ ወይም ደግሞ ገና ትንሽ ይቀረኛል ግን ምናልባት ቢመጣልኝ ልጅ ቢልክልኝ አልኩኝና ደወልኩኝ ማለት ነው። የከሌ አባት ነህ ምናምን አልኩና ስደውል አዎ መስጊድ ሁኜ ምናምን ዞር እየሰገድኩ ነገር አለኝ ማለት ነው። ወይኔ በቃ ያይ ስኬት ያው እንግዲህ አንቺ ቀጥ ብለሽ እዛ ማድረስ አለብሽ ምናምን አልኩና ውስጤን አሳምኜ ስሄድ ስሄድ ትንሽ ስቀረኝ ያው የእነሱ ቤተሰብ የሆነ መጣና ስደውል ሰምቶኛል መሰል መስጊድ ሆነን የደወልሽ አንቺ ነሽ ምናምን ተባልኩ ማለት ነው። አዎ ስል በቃ አምጪው እቃውን ሊያዝልሽ ምንም ሳላቅማማ ማለት ነው። እንካ እንካ ያዘው እየሰጠሁት ማለት ነው። እና ያ አላህ ወላሂ ሱብሃንአላህ አንዳንዴ እኮ ሲደክማችሁ በቃ ማለት ተስፋ ስትቆርጡ ስላችሁ በቃ ድካማችሁ ልክ ሲደርስ ከልክ በላይ ሲሆን በቃ ለካስ እንኳን አይደለም እቃውን እናንተ ራሱ ነገሮችን መቋቋም ያቅታችኋልና በጣም ነው የገረመኝ ማለት ነው። እና አላኩል ያህል ማሻአላ ተባረከላ ማሩን በጣም ወደውታል፣ ደስ ብሏቸዋል። እህቴ ማሻአላ አላህ ይጠብቅልሽ፣ ቆንጆ ቤተሰብ ነው ያለሽ። በዚህ አጋጣሚ አንድ ነገር ልንገራችሁ፣ ቤተሰብን እንደማስደሰት ትልቅ ነገር የለም። እና ያው ግን በልኩ ሲሆን ደስ ይላል። በልክ አድርጉት ነው ያልኩኝ እኔ በልክ አድርጉት፣ በልክ ይሁን ነው እንጂ አታስደስቱ አላልኩም። እናት አባት ደግሞ ትልቅ እንትን አላቸው። በተለይ እንደዚህ ማር ነገሮች በጣም ያስፈልጋቸዋል ማለት ነው። ወላሂ ምሬ ነው የምላችሁ እና በጣም ያስፈልጋቸዋል ማለት ነው። እና እኔ ብዙ ጊዜ ገንዘባችሁን ያዙ ባካችሁ እንደዚህ አድርጉ የምለው አንዳንድ ወጠጤዎች አሉ። ያኔ ማለቴ በቃ የሰውን ጉልበት፣ የሰውን እንትን፣ የሰውን የሆነ ህይወት፣ የሰውን አለመተዛዘን፣ አለማወቅ፣ እህቴ እኮ እንደዚህ አድርጋ ለእኔ ብላ እኮ ነው ብሎ አንድ ወንድም ወላሂ ሰፊ ቤት እያለ ግን ገና ልትወስድብኝ ነው ወይ ልታስወጣኝ ነው ወይ በምትል በሚል ምክንያት ብቻ ዝም ብሎ እህትን ወደ ጠላትነት መፈረጅ እንደ ጠላት ማየት ነው እንጂ እናት አባት በተለይ እንዲህ አይነት ነገሮች በጣም ያስፈልጋቸዋል። በነገራችን ላይ የልጅቷ አባት ምን እንዳለኝ በጣም የገረመኝ ነገር ወላሂ እንደው ከመገረሙ የተነሳ ወላሂ አለ፣ ወላሂ ምሬ ነው የምላችሁ፣ ወላሂ እኔ አለ እንደዚህ ግዛ ብላ ብትሰጠኝ አለ ብትሰጠኝ አልገዛውም አለ። እንደዚህ አይነት ማር እንኳን አይደለም እንደው ገበያ እንኳን ሄጄ እንደዚህ አላደርግም። ሱብሃንአላህ። እና እንደው በቃ ሱብሃንአላህ አንዳንድ እናቶች ሲደሰቱ ደስታቸውን ይገልጻሉ። አንዳንድ እናቶች ደግሞ ዝም ይላሉ። አንዳንድ እናቶች፣ አንዳንድ ቤተሰብ ያለቅሳሉ። አንዳንድ ቤተሰብ ደግሞ ራሱን ይስታል። ለካስ እኔ ገረመኝ። በቃ ሲያየው ድንግጥ ብሎ ዝም ነው ያለ፣ ምንም አላለም። ወላሂ እንደውም እናቲት ነች ማሻአላህ እንዴ መርቃት እንጂ ያመጣችትንም ልጃችንንም ምናምን ምናምን ስትል አለና የሆነ በቃ ዝም አለ። ዝም በቃ ወላ አሳዘነኝ ታውቃላችሁ። እና ያው እንግዲህ ባረከላሁ ፊኩም በጣም ደክሞኝ ይችንም እንደው ትንሽ ብዬ ነው እንግዲህ እንደምታዩት ደግሞ ስወጣ ማለት ነው ጨራርሼ ተሰናበቼ ስወጣ መንገዱ ጠፋኝ ታውቃላችሁ። ወላሂ ሱብሃንአላህ እኔ ገረመኝ። መንገዱ ጠፋኝና የሆኑ ስሄድ ስሄድ ዱር ውስጥ ልገባ ነበርና የሆነች ልጅ ናት ስጠይቃት አስፋልቱን የት ነው የማገኘው ስላት በዚህ ሂጂ አለችኝ። የሆነች ህፃን ማለት ነው። በዛ ሄድኩኝ። ያው እንግዲህ አስፋልቱ ገብቼ እየሄድኩኝ ነው። እንደምታዩት ይሄ የአብሪ ወንዝ ወይም ደግሞ ዋናው ከተማ ቢቼና የሚባለው ቅርብ ናት። በነገራችን ላይ ግን አሮጌው ቢቼና ይሏታል። መንገዷ ወደ እየተመለስኩ ነው እና ለዛ ነው ውዶችዬ፣ ባረከላሁ ፊኩም። እንደምታዩት ይሄ ደግሞ ጓያ አብቦ ነው ማለት ነው። እንግዲህ አዝመራዎች፣ ቤቶች በጣም ያምራሉ። ጠበብ ያለች ናት ግን ደስ የምትል ሀገር ቆንጅዬ ቦታ ናት። ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። በነገራችን ላይ ከትውልድ ዘመኔ ለመጀመሪያ ጊዜ አርዮ ቢቸና የሚባል ሀገር ስሄድ አላውቀውም። ቅርብ ነው እኮ ከኛ ሀገር በጣም ቅርብ ነው፣ ግን አላውቅም፣ ሂጄም አላውቅም። ብዙ ዘመዶች እንዳሉ አውቃለሁ፣ ግን ሂጄ አላውቅም። እና ሱብሃንአላህ ያው እንግዲህ ይሄ ወደ ከተማው እያቀረብኩ ነው። ትንሽ ነው እየቀረኝ ያለው ልደርስ ማለት ነው። በእንትን ነው የገባሁኝ፣ በሀጂ ኢብራሂም የሚባል መስጂድ አለ። መስጂድ ፈትህ ነው መሰል፣ መስጂድ ፈትህ ይባላል። በዛ ነው የምገባ። ስገባም እንደዛ ነው። ያው ባጃጅ ስላጣሁ እንጂ በሌላ እኛ ላድር የሚባል አለ፣ በዛ በኩል ይይዝ ነበርና ባጃጆች ተዘግተዋል። ያው እንግዲህ ሱብሃንአላህ እህቴን ማስደሰት ስላለብኝ ቃል የገባችልኝን በተለይ ደግሞ እንቺ ግዢና አስጭልኝ ለቤተሰብ ብላኝ ነገ አደርግልሻለሁ ብዬ መቅረቱ አስጠላኝ። ገባችሁ? ደግሞ ቃል ነው እና ግድ ነው። ገባችሁ? ለዛ ነው እንግዲህ በቃሌ መሰረት ለእህቴ አድርሼ ወደ ሀገሬ እየተመለስኩ ነው። ውድ እህቶቼ ኢንሻአላህ እንግዲህ የምታዝዙ እህቶች ካላችሁ አብሽሩ። ያው በቻልኩት አቅም አደርስላችኋለሁ። ብዙ ጊዜ የሚገርመው ትዕዛዝ ለካስ አንዳንዴ ሰዎች ጉቦ ይፈልጋሉ። ጉቦ ስላችሁ ምንድነው? የሆነ ነገር ለምሳሌ ይሄንን ውሰዱልኝ ለማለት አንድን ሰውን ዝም ብላችሁ የምታዝዙት ከሆነ ወይ ደህነኛ አይወስድላችሁም፣ ወይ እናንተ መዳረቅ ነው፣ ወይ ደግሞ የሆነ እንደ ፍላጎታችሁ አይሆንላችሁም። ለምን እኔ አሁን አብሬሽ እሄዳለሁ ያለኝ ሰው ነበረ። እንደ አጋጣሚ ሆኖ አይ ዛሬማ አልሄድም፣ ከሄድኩም ደግሞ ከሰዓት በኋላ፣ ከሰዓት በኋላ ደግሞ ስለ ወደ 10 ሰዓት ሊደርስ ነው ማታ። እኔ ደግሞ ወደ ሀገሬ መመለስ አለብኝ እና እንደዛ ተባብለን ምናምን ተለያየን። ከዛ በኋላ ግን እኔ በቃ ማድረስ ስላለብኝ ይሄ ቃል ከሚጠፋ የወለዱት ይጥፋ የሚባል ነገር አለና እንግዲህ ያው ፉኛ ላዱርን አለፍ ብዬ ይቺ ውሃዋ የፉኛ ላዱር ውሃ ናት። መስጂደል ፍትህ ወይም ደግሞ ሀጂ ኢብራሂም ሲራጅ እንትን ሀጂ ኢብራሂም ጌታሁን የሚባል መስጂድ ደርሻለሁ። ኢንሻአላህ አብሬ ወንዝን አልፌ እንግዲህ ወደ ሀገሬ ልመለስ ከተማዋ እየገባሁ ነው። አልሐምዱሊላህ ረብል ዓለሚን ገብቻለሁ። ደግሞ ከተማው ያው እንግዲህ አልሐምዱሊላህ ባረከላሁ ፊኩም። እና ምን ልላችሁ ፈልጌ ነው፣ ትዕዛዛችሁን ስታዝዙ በቃ ወይ የታክሲ ያስፈልጋል ወይ የሆነ ታማኝ ሰውም ካልሆነ አያደርግላችሁም። ወላሂ ምሬ ነው የምላችሁ፣ በጣም ከባድ ነው። ነገሮች እንዲህ በቀላል አይደሉም። ግን በጣም ነው የደከመኝ ወላሂ። ግን እህቴ ያው ምናልባት ቪዲዮዬን ትሰሚዋለሽ፣ አብሽሪ፣ ፈልጌ ወድጄ ስለሆነ የሰውን ደስታ ማየት ሰው ማስደሰት እኔ ራሱ በጣም ነው ያስደስተኝ ምንም ቢደክመኝ ስብሃናላህ እንጂ መኪና ቢኖር በአንዴ ነበር ዱብ የምንለው ማለት ነው። ግን መኪና ስለሌለ ነው። እንግዲህ ያው ብቸና ከተማው ገብቻለሁ። አልሐምዱሊላህ ረብል ዓለሚን መስጂዱ ማለት ነው። እንግዲህ ባረከላሁ ፊኩም። ይሄ ገበያው ማለት ነው። በገበያው መግቢያ በፍቅር አስጨርስ ነው መሰል የሚባለው። ያው እንግዲህ ይሄ እንደወጣን ማለት ነው። የፉኛ ላዱር መስኩ የነበረው ምን እንደተሰራ ባላቅም ይሄ ምንም ቢሮ እንደሆነ ደርሻለሁ ወደ ሀገሬ ኢንሻአላህ። ከእንግዲህ መሄድ ነው። ባረከላሁ ፊኩም። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን። ሰላም አለይኩም ወራህመቱላሂ ወበረካቱ።